የኮንዶሚኒየም ቤቶች ባለቤትነት መብት፣ ጥቅምና አስተዳደር የሚወስን ሕግ ሊወጣ ነው። የጋራ መኖሪያ ይዞታ ለልማት ቢፈለግ ወይም ጉዳት ቢደርስበት የሀብት ክፍፍል እንዴት እንደሚፈጸም ይወስናል። የኮንዶሚኒየም ቤቶች ላይ የሚኖርን የጋራና የተናጠል ባለቤትነትና ከዚህ ጋር ተያይዞ የሚነሳን የመብት ጥቅምና አስተዳደራዊ ጉዳዮችን የሚወስን የሕግ ማዕቀፍ ዝግጅት መጠናቀቁ ታወቀ። በ1952 ዓ.ም የወጣው የፍትሐ ብሔር ሕግ የጋራ ህንፃ አስተዳደርን አስመልክቶ ውሱን ድንጋጌዎች ቢይዝም ጉድለቶችን ለመሙላትና ወጥና ራሱን የቻለ እንዲሆን ለማድረግ በአዲስ አበባ ከተማ አስተዳደር የተጀመረውን የጋራ መኖሪያ ቤቶች ግንባታ ተከትሎ የጋራ ህንፃዎች ባለቤትነት አዋጅ ቁጥር 370 1995 በ1995 ዓ.ም ወጥቷል። ሆኖም በጊዜ ሂደት የመጡ ፍላጎቶችንና በወቅቱ ያልተስተዋሉ ክፍተቶች ጎልተው በመምጣታቸው አዲስ ሕግ ማውጣት አስፈላጊ እንዳደረገው ሪፖርተር ያገኘው የሰነድ ማስረጃ ያመለክታል። የተረቀቀው የሕግ ማዕቀፍ የጋራ መኖሪያ ህንፃው ያረፈበት ቦታ፣ የጋራ መጠቀሚያዎችና አጠቃላይ የጋራ መኖሪያ ግቢ ይዞታ ጋር የሚያያዙ መብት፣ ጥቅምና ግዴታዎችን እንደሚወስን የሰነዱ ሀተታ ያመለክታል። የጋራ መኖሪያ ህንፃ በቤቶችና በጋራ መጠቀሚያዎች መሰረት ሊከፋፈል ይችላል ወይስ አይችልም የሚለውን ረቂቅ የሕግ ሰነዱ የሚመልስ ነው። በጋራ መጠቀሚያ ህንፃና አጠቃላይ ይዞታ ላይ ባለቤቶች መብትና ጥቅም ቢኖራቸው የጋራ መኖሪያው በጉዳት ምክንያት አገልግሎት መስጠት እንደማይችል ከተረጋገጠ ወይም ይዞታው ለልማት ተፈልጎ እንዲፈርስ ካልተወሰነ በስተቀር ባለቤቶች በጋራ የመኖሪያ ህንፃው ላይ ያላቸው መብት የማይከፋፈልና ከእያንዳንዱ ቤት የባለቤትነት መብት ጋር ሳይነጣጠል የሚቆይ መብት እንደሆነ ያመለክታል። ይህ ማለት ግን ከጋራ ባለቤትነት ውጪ ያለውን የተናጠል ባለቤትነት ማለትም በጋራ ህንፃ ላይ የሚገኝን አንድን ቤት የመሸጥ የመለወጥ መብት እንደማይገድብ ያስገነዝባል። የእያንዳንዱ ቤት የባለቤትነት መብት በጋራ ህንፃ መጠቀሚያ ላይ የሚያስገኘው የማይከፋፈል መብት እንዴት እንደሚወሰን ሰነዱ ያስረዳል። በዚህም መሰረት የተናጠል ቤት ባለቤትነት በጋራ ህንፃ መጠቀሚያ ላይ የሚያስገኘውን የማይከፋፈል መብት ድርሻ በተናጠል ይዞታው የካሬ ልኬት መሰረት ከጋራ ህንፃው በመቶኛ ስሌት ተሰልቶ የድርሻ መጠን እንደሚወሰን ያስረዳል። ለምሳሌ በ800 ሜትር ካሬ የወለል ስፋት ባለው አንድ የጋራ ህንፃ ላይ 24 የግል ቤት ካላቸው የጋራ ባለቤቶች መካከል አንድ ባለ 30 ካሬ ይዞታ ያለው መኖሪያ ቤት ባለቤት በጋራው ህንፃ ላይ የሚኖረው ድርሻ የግል ይዞታው የወለል ስፋት ሲካፈል ለጠቅላላ የጋራ ህንፃ ይዞታው የወለል ስፋት እንደሚሆንና በዚህም ስሌት መሰረት ለአብነት የተጠቀሰው ባለ 30 ካሬ ይዞታ መኖሪያ ቤቱ ባለቤት በጋራው ህንፃ ላይ የሚኖረው ድርሻ 3.75% እንደሚሆን ያስረዳል። የጋራ ህንፃ መጠቀም ማለት ምን ምን እንደሚያካትትም ሰነዱ በዝርዝር ያስቀምጣል። በዚህ መሰረት የጋራ መጠቀሚያ ማለት በተናጥል ከተያዙት ቤቶች ውጪ ያለ ማናቸውም የህንፃው አካል ማለት የጋራ ግድግዳ፣ ደረጃ መወጣጫዎች፣ ኮሪደሮች፣ ሊፍት ወይም አሳንሰር፣ ጣሪያ፣ የደረቅ ቆሻሻ ማስወገጃ ቴክኖሎጂዎች፣ የፍሳሽ ማስወገጃ መስመሮች፣ septic tank፣ ውሃ ማጠራቀሚያ ወይም reservoir እና ታንከሮች፣ የውሃ የኤሌክትሪክና የቴሌ መስመሮች፣ የቴሌቪዥን፣ የእሳትና ድንገተኛ አደጋ ማስጠንቀቂያ መስመሮች፣ የአደጋ ጊዜ መወጣጫና ውጫዊ አካላት፣ የጋራ ህንፃ መተላለፊያ፣ የመሰረተ ልማት መስመሮችና ተያያዥ ሲስተሞች፣ የጋራ መጸዳጃና መታጠቢያ ቤቶች፣ የመኪና ማቆሚያ ቦታዎች፣ የአረንጓዴ ቦታዎችና ሌሎች የህንፃውና የምድረ ግቢ አካላትን እንደሚያካትት ተመልክቷል። የጋራ ህንፃው ከፍተኛ ውድመት ሲያጋጥመው ወይም ይዞታው ለሌላ ልማት በመንግስት ተፈልጎ እንዲፈርስ ሲወሰን የሀብት ክፍፍል ተደርጎ በዚህ የህግ ማዕቀፍ መገዛቱ እንደሚያበቃ ሰነዱ ያመለክታል። ይህ ሁኔታ ሲያጋጥምም ከላይ በተገለጸው መንገድ የጋራ ድርሻ መጠን ተሰልቶ እንደሚከፋፈል ያመለክታል። ይህም በዚህ የህግ ማዕቀፍ አማካኝነት ህጋዊ እውቅና በሚሰጣቸው የጋራ ህንፃ የቤት ባለቤቶች ማህበር አማካኝነት ህጉን መሰረት አድርጎ የሚፈጸም እንደሚሆን ያስረዳል። ለህዝብ ጥቅም ሲባል የጋራ ህንፃዎች ይዞታ ለአንድ አካል ከተዛወረ፣ ከተወሰደ ወይም እንዲፈርሱ ከተደረገ የሚደርሰው ጉዳት ወይም ካሳ መንግስት ባወጣው አዋጅ ወይም ለህዝብ ጥቅም ሲባል በሚለቀቅ መሬት ላይ ለሰፈረ ንብረት ስለሚከፈል ካሳ መሰረት የሚታይና የሚፈጸም መሆኑ ያመለክታል። የጋራ ህንፃ ቤት ባለቤቶች ማህበር የህግ ሰውነት ያለው አካል ሆኖ በአስገዳጅነት የሚቋቋም እንደሚሆን፣ የጋራ ባለቤቶችም የማህበሩ አባል የመሆንና መዋጮችን የመክፈል ግዴታ እንደሚጣልባቸው ያስረዳል። የጋራ ህንፃ ባለቤቶች ማህበር ለጋራ መጠቀሚያዎች የመድን ዋስትና መግባት እንደሚኖርባቸው በአስገዳጅነት የተቀመጠ ሲሆን፣ ከጋራ መጠቀሚያዎች ውጪ ለሚገኙ ቤቶች የመድን ዋስትና የመግባት ኃላፊነት የተናጠል ባለቤቶች እንደሚሆንና ይህም የሚበረታታ እንጂ አስገዳጅ እንደማይሆን በሰነዱ ላይ ተመልክቷል። ተመልካቾች፣ እንግዲህ ዜናውን እንደሰማችሁት ነው። ቤትና ቤት ነክ ነገሮች ዜናዎችን በተለያዩ ጊዜም እንደዚሁ እናቀርብላችኋለን። ለዛሬ የነበረን ይሄ ነው። ስለተከታተላችሁን እናመሰግናለን። መልካም ጊዜ። ቻው።